ሁለት እውነት ክፍል 3። ሰኪና ባላሰበችው ሰዓት ያላሰበችውን ስጦታ ሰጥቼ surprise አረኳት። በጉጉት ስትጠብቀው ነበር መሰል ፍልቅልቅ ብላለች። ዚያድና ቢሎ ከሰኪና ጋር ተያይዘን ከፎቅ ስንወርድ አይተውኝ ገና ሸኝቻት ከመመለሴ በጥያቄ ያጣድፎኝ ገባ። ምንድን ነበር gift ኡ አለኝ ቢሎ ለማወቅ ጓጉቶ። ዚያድም ቀጠለና አትናገርም እንዴ ምን ይዘጋሃል አለ እጁን እያደራረበ። ሳምኳት አልኳቸው አፈራርቄ እያየዋቸው። ሁለቱም አይናቸው ፈጠጠ። ዚያድም ሳምኳት ማለቴ ምኗን እንዴት አለኝ እየተደናበረ። ለመናገር አብሬ አንገቴን ሳቀረቅር ዚያድ አንተ ዘለህ master key ላይ ረሺም አለ የፌዝ ምልከታ እየተመለከተኝ። ዝም አልኩት። ቢሉ ግን በጣም ተናዶብኛል። Dude ከቀልዶችህ መሀል አንዱ መሆን አለበት አለኝ ቢሉ። ባክህ የምሬን ነው አልኩት። አንተ እኮ ችግር አለብህ፣ በጣም ትልቅ ችግር። ቆይ ለመጨባበጥ እንኳን ያልተፈቀደልችህን ሴት እንዴት እንደ ቀላል ቀሽም ነሽ? ተቆጣ። ይህን እንዳደርግ ያስገደደኝ ፍቅር እንደሆነ ማን በነገረው? ህይወቴን ያለ ሰኪና ማለት ያለ አየር መኖር ሆኖብኛል። በቃ ቀን በቀን ፍቅሯ ጨምሮብኛል። ታዲያ እንድትርቀኝ ስለማልፈልግ ብዬ ብስማት ምን ችግር አለው? መጋባታችን ይቀራል እንዴ? ቢሎ ስለምወዳት እኮ ነው አልኩት እየተነጫነጭኩኝ። እና ፍቅርህን እያሳሳትክን የምትገልጽላት ከወደድካት እንደ ቅድሙ አታገባትም አለኝ። አሁንም እንደ ቅድሙ ተናዷል። እሱማ መጋባታችን የት ይቀራል አልኩት። ይቅርብህ ወንድሜ ልምከርህ፣ እንዳየሁት ከሆነ እሷም ስጦታውን ወደዋለች። አንተም አትሆናትም፣ እሷም አትሆንህም። እንዴት እንዴት ነው የሚናገረው? ባካችሁ ቢልኮ ሲናደድ አያደርስ ነው። እውነታ ከሆነ ማንም ይሆን ማን ምንም ይሆን ምን ከመናገር ወደ ኋላ አይልም። ቢመርህም ቢያሳምምህም ልክ ልክህን የሚነግርህ። ቀኑ በጣም ሮጠ። ከሰኪናዬ ጋር ከዛች ቀን በኋላ ተገናኝተን አናውቅም። በስልክ ብቻ ነው። እንጃ ልቤን ግን ጥሩ ስሜት እየተሰማው አይደለም። የማጣት የማጣት ይመስለኛል። በተለይ የዛኔ ልደቷን አክብሬላት ሲሸኛት ያየችኝ አስተያየት እሷም እንዳታጣኝ የፈራች ይመስላል። አለ አይደል አይኗን ባቋጥሮ ብቻ ስጋት ይነበብባታል። እኔም እስከ ዛሬዋ ዕለት ድረስ ምክንያቱን ለማወቅ ያልጣርኩት ጥረት የለም። ግን መናገር የፈለገች አይመስልም። ዛሬ እማዬም አባዬም እየመጡ ነው። ወደ 10 ሰዓት አካባቢ መናኸሪያ ሄጄ እንድቀበላቸው ትልቋ መታ ነገረችኝ። በጣም ደስ አለኝ። እቅዴ ሲሰምር ሲሳካ ተሰማኝ። የቸኮላቸው ቀን አሊያም የምትጠብቁት ሰው ሲኖር ግን ሰዓቱ ቶሎ አይሄድም። ይኸው ልብሴን ቀያይሬ ፏ ብዬ ምናምን ከሰዓቱ ጋር ተፋጥጫለሁ። ከረጅም እልህ አስጨራሽ ጥበቃ በኋላ ሰዓቱ ደረሰ። እና ሀቢባን እንኳን ሄድኩኝ ሳልል ነው ከቤት የወጣሁት። ደስታው ሊደፋኝ ምንም አልቀረውም። እንዴት አልደሰት? ውዷ እናቴን ውዷ አባቴን እኮ ነው ለመጣ የሚሄደው። የኔን ሌላ ምስሎች የፍቅር መምህሮቼን እኮ ነው የማመጣው። መናኸሪያ ስደርስ መኪኔን ውጭ ላይ አቆምኳትና ወደ ውስጥ ገባው። ወደ አንዱ ጥግ ተቀምጠው እየጠበቁኝ ነበር። ሞቅ ባለ ሰላምታ ተቀበልኳቸውና ሻንጣቸውን መኪና ውስጥ እያስገባው፣ ትገርማላችሁ፣ ናፍቆት እንዲህ ነው። እኔ ኑ ካላልኳቸው አትመጡም በቃ አልኳቸው እየሳቅኩ። እማዬ ምን እናድርግ ብለህ ነው እዚህ ያለው ልጃችን በስልክ እንኳን ደውሎ ለመጠየቅ ጊዜ ሲያጣ አለችኝ። የኔ ሳቅ እየተጋባባት የመልስ ምት መሆኑ ነው። አባዬም በተራው ብቻ ስታገባ ከነጭራሹ እንዳትረሳ አለኝ። እነዚህ ሰዎች ለሁለት ደበደቡኝ እኮ፣ በአማኔ አርፌ ብሄድ ይሻለኛል። ቤት ስንደርስ እነማዬን ሳሎን ቤት አስገባኋቸውና ልብሴን ለመቀየር ወደ መኝታ ክፍሌ ስገባ አሊያም ተከትላኝ ገባች። እየሳኩኝ ይህ ነበር የቀረሽ፣ ደግሞ እንደ ሕፃን ልጅ ይህን ልበስ ያን አትልበስ ልትኝ እንዳይሆን አልኳት። አሊያ ኮስተር አለችና አትቀባጥር፣ ለቁም ነገር ነው የመጣሁት አለችኝ። እንዲህ ስትል ቀልድ ቀልዳ የምታውቅ አትመስልም። እሺ ምንድን ነው አልኳት፣ እንድትቀመጥ ምልክት እየሰጠዋት። አሊያ አልጋው ላይ ፊት ለፊት እየተቀመጠች ትንሹ እቴቴ ለምንድን ነው የመጣችው? ማለቴ ከሰኪና ጋር ግንኙነት አለው እንዴ አለችኝ። አሊያ እማዬን እቴቴን የምትላት እማዬ ማለት የሀቢባ ታላቅ እህት ናት። ፈገግ እያልኩኝ አዋ ሰኪናን ላገባት እንደሆነ አልነገርኩሽም? በቃ ልነግራቸው ነው አልኳት። ትልቋ በረጅሙ ከተነፈሰች በኋላ ሰኪናስ ልታገባት ፈቃደኛ ናት? አዎ፣ ማለት ስለ ወደፊታችን ብዙ አውርተንበታል። ነግረሃታል? ኮስተር አለች። እንዲህ ግንባሯን እያጨማደደችብኝ እንዴት ነው ፈታ ብዬ የምመለስላት? ቆይ እረ እያዘንሽልኝ ትልቋ፣ አሁን አልነገርኳትም ግን እሺ ማለቱ አይቀርም አልኳት። አሊያ በንዴት ግንባሯን በመዳፏ እየጠበጠበች ነግሬህ ነበር እኮ ትንሹ፣ አንተ ሲበዛ ችኩል ነህ። ምንም አይነት እርምጃ ከመራመድህ በፊት በደንብ ልታስብበት ይገባ ነበር። ከሰኪና የሚመጣው ምላሽ አሁን ለእነቴት የምትነግራቸው ላይ ተጽዕኖ እንደሚፈጥር አታውቅም አለችኝ። ይህን ደግሞ ከየትኛው መጽሐፍ ላይ አንብባ ይሆን? መፈላሰፍ ከመጀመሯ በፊት እንደዛ ከሆነ ሰኪናን ዛሬውኑ እነግራታለሁ አልኳት። ዛሬ ሁሉም ነገር ዛሬ የምታስበው ነገር ሁላ በፍጥነት መሆን አለበት። ይህ ነው ያንተ ችግር አለችኝ። አሁንም ለማስረዳት እየሞከረች ገብቶኛል፣ ግን ባልሰማ ለማለፍ ፈለግኩ። ፊት ለፊቷ ለሰኪና ደውዬ ማታ ስራ ስገባ እንድንገናኝ ነገርኳት። አሊያን መኝታ ቤቴ ትቻት ወጣሁኝና ወደ ሳሎን ገባው። እንደዛ እኔና ትልቋ ብቻ አንዳንድ ጥግ ይዘን የምንደርስበት መጅሊስ በአንድ ጊዜ ጥም አለ። እማዬ፣ አባዬ፣ ሀቢባ፣ የትልቋ አባት አህመድ ደስ ሲሉ፣ እማዬና ሀቢባ ደግሞ በጣም ተነፋፍቋል መሰል የልብ የልባቸውን ያወራሉ። ሳሊም ቤቱ በር ላይ ቆሜ እነማዬን ስመለከት ትልቋ ገፍታኝ ገባችና ከአባቷ አጠገብ ተቀመጠች። በጣም ተቆጥታለች። እማዬ በሩ ላይ ቆሜ ስታየኝ ሰውየው አላፈኮህም ነው ወይስ ጥጋቡ አለች። እየሳኩኝ አጠገቧ ተቀመጥኩና ያንቺ ፍቅር መቼ ይሆንልኛል ብለሽ ነው አልኳት። እማዬ እየሳቀች አቀፈችኝ። በቃ ይህ ነገር አልለቀቀህም ማለት ነው አለችኝ። የማን ልጅ ሆንኩና ከእነማዬ ጋር ስንጨዋወት ቀኑን በጨለማ ተተካ። ስራ መግባት አለብኝ። ሰኪናንም ላገኛት ቀጥሬያታለሁ። እማዬ ከመምጣቴ በፊት ልትሄድ ነው እንዴ ብላ ታስቀረኝ ሞክራ ነበር። እኔ ግን ግድ ሰኪና ጋር ማውራት ስላለብኝ እንደምንም አሳመንኳት። ትንሽ ቢከፋትም ጠዋት መጥቼ በምነግራት ዜና ደስታ ስለሚወራት ዝም አልኳት። ልብሴን ቀይሬ ምናምን ከመኝታ ክፍሌ ስወጣ ከነማዬ ስለ ኢልሃም ያወራሉ። ቅድም ትልቋን መስጂድ እንዲሄዱ ለመጥራት ቤት መታ ነበር። ትልቋ እስከምትወጣላት ትንሽ ከነማዬ ጋር ተቀምጣ ስለነበር ነው መሰል ከሄደች በኋላ እንኳን ስለ እሷ ነበር የሚያወሩት።
ምን እንዳለቻቸው እንጃ፣ በቃ ሲደነቁባት ነበር። አሁንም ከምላሳቸው አልጠፋችም። ሁሉንም ተሰናበቻቸው ወደ ስራ አመራሁ። ልክ ስገባ ሰኪና አንደኛው ጠረጴዛ ላይ ትክዝ ብላ ተቀምጣለች። ለመጨረሻ ጊዜ የማገኛት ይመስል ከላይ እስከታች በደንብ አየኋት። ጥቁር ቀጭን heel ያለው ጫማ ተጫምታለች። የሚያሳሳ ሰውነቷን ቅርጽ ፍንትው አድርጎ የሚያሳይ ረጅም ለማለት የሚከብድ ጠባብ ጥቁር ጉርድ፣ እጆቿን እስከ ክርኗ ድረስ በግላጭ የሚያስጎበኝ ነጭ ሸሚዝ፣ ጸጉር እንዲመስል ከተደረበው ትልቅ የጸጉር ማስያዣ ላይ ጥቁሩን ሂጃቧን በሁለቱ ጆሮቿ ጀርባ አሳልፋ ለብሰዋለች። ግማሽ ጸጉሯ ተገልጧል። እንዲህ ጸጉራቸውን በከፊል የሚያሳዩትን ሴቶች ስታይ ትልቋ ምን ትላለች መሰላችሁ? አላህንም ሸይጧንንም ላለማስቆጣት ይመስላል። እውነቷን ነው። ግማሹን የሚሸፍኑት ጌታቸው እንዳይቆጣ፣ ግማሹን የሚያሳዩት ደግሞ የሸይጧንን ፍላጎት ለማሟላት። በሌሎች ሴቶች ላይ ሳየው የሚደብረኝ ሰኪና ላይ ግን ውብ ሆኖ ተሞሸረልኝ። በትክክል የተቀነደቡት ቅንድቦቿ፣ ትላልቅ አይኖቿን በኩል አድምቃቸው ከዛ በፊት ስታመላልሳቸው ልብ ይሰርቃሉ። ከንፈሮቿን ደማቅ ቀይ ቀለም አቅልማቸው ብቻ ምን ልበላችሁ በጣም አምሮባት ነበር። ግን ተክዛብኛለች። የኔ ውድ ውጥረት ውስጥ መሆኗ በግልጽ እየታየኝ ነው። አውጥታ መናገር አልፈለገችም እንጂ የሆነ ያሳሰባት ነገር እንዳለ ያሳብቃል። ልትነግረኝ ትፈልጋለች፣ ግን ፈርታለች። ቀስ ብዬ አጠገቧ ተቀመጥኩና ሰኮ ችግር አለ እንዴ አልኳት። አይኗን እንባ እየቋጠረ አይ የለም፣ ይልቅ ለምን እንደፈለግከኝ ንገረኝ አለችኝ። ድምጿ ውስጥ የሆነ ፍርሃት ይሉት ስጋት ብቻ ተረብሻለች። አሁን እኔ ለመጠየቅ ያሰብኩትን የጋብቻ ጥያቄ በትንሹ አዘገየሁትና የስሜቷን መቀየር ምክንያት ወደ ማወቅ ተሸጋገርኩ። ሰኩ እኔ ሳውቅሽ እንደዚህ አልነበርሽም። የሆነ የተፈጠረ ነገር እንዳለ ይሰማኛል፣ ንገሪኝ አልኳት። ሰኪና እንደዚህ ስላት የባስ እንባዋ ተዘረገፈ። ደረቴ ላይ ልጥፍ ብላ ለረጅም ሰዓት ተንሰቀሰቀች። ስታለቅስ ሆድ ትብሳለች። አሁን እሷ ላይ ብቻ ሳይሆን እኔም ላይ ፍርሃት እየተነበበ ነው። ትንሽ ስትረጋጋ ጁድዬ እኔ እወድሃለሁ፣ ደግሞም ታምነኛለህ አለችኝ። ምናልባትም ራሴን ከማምነው በላይ አልኳት፣ ግራ እየተጋባው። ሰኪና ለረጅም ሰዓት አይን አይኔን ስትመለከተኝ ቆየችና ጁድዬ ምናልባትም አንተ ለእኔ እኔ ደግሞ ለአንተ አልተፈጠረን ይሆናል አለችኝ። ዛሬ ደግሞ የትኛውን ፊልም አይታ ነው እንዲህ የምትዘባርቅብኝ? ለአንተ አልተፈጠርኩም ምናምን ደግሞ ይህን ምን አመጣው? ሰኮ እኔ ለአንቺ አንቺ ደግሞ ለእኔ እንደተሰራሽ እርግጠኛ ነኝ። አያድርገውና ጁናይድ ያንቺ ባይሆን የማንም ሴት አይሆንም። ይህን ደግሞ ከዚህኛው በበለጠ መልኩ እርግጠኛ ነኝ አልኳት። አሁን ደግሞ ፍርሃቴ ወደ ስጋት አደግ አለ። ሰኪና እያለቀሰች ጁድ አባዬ አንድ ልጅ እንዳገባ አስገድዶኛል። ማለቴ ላገባ ነው። ጁድ በጣም ይቅርታ ቃሌን መምላት አልቻልኩም፣ ግን አባዬን እምቢ ብዬ ማሸነፍ አልሆንልኛል። ሰሞኑን እነግርሃለሁና አጠገቤ ስትሆን አዲስ ደስታ ብቻ ያለበት ትዝታ ማስቀረት እፈልጋለሁ። ከዛም ሳልነግርህ እንለያያለን። በጣም ይቅርታ ጁድዬ። ተንሰቀሰቀች። ምን እያለችኝ ነው? ቀልድ መሆን አለበት። በጣም ሳኩና ሳኩ እኔ ጋር መዋር ስታበዢ ቀልድ ምናምን ጀመርሻ? ጁድ ለምን አይገባህም? አባዬ ሙት እየቀለድኩ አይደለም። አባዬ ሙት አለች። ሳኩ የምሯን ነው ማለት ነው። እና ደፍራ ሌላ ወንድ ላገባ ነው አለች። ሰኩ ክህደት አልኳት እየተናደናበርኩ። ጁድዬ ክህደት አረከው። እኔም እኮ እወድሃለሁ ግን አማራጭ አጣው። ከዛ በላይ እዛ መቆየት አልቻልኩም። ባለችበት ትቻት ወጣሁና መኪኔ ውስጥ ገብቼ አለቀስኩ። ማመን አልፈለግኩም፣ ግን ደግሞ እውነታው ይህ ነው። ሰኪናዬ ከኔ ሌላ ወንድ ልታገባ ነው። ሰኪና ያኑላ ህልማችን ያኑላ የፍቅር ቃላት ገደል ከተተችው። ሰኩ ፍቅሬን ከዳችው። እስከ መጨረሻው አብራኝ እንደምትሆን የገባችውን ቃል ገፋች። እያለቀስኩ በመሀል እማዬ የምትደጋግማት ሌላኛው አባባል ትዝ አለችኝ። በፍቅር ሰው ሲጎዳ፣ በቢላ ስትቆረጥ፣ በመርፌ ሲወጋ፣ በጅራፍ ሲገረፍ ከሚታመመው በላይ ይታመማል። መቼም አይፈወስም። ምናልባትም አንተን የሚተካ እስከሚሰጠው ድረስ። ያን አምኖ መቀበል ደግሞ ከባዱ ነገር ነው ትል ነበር። ከዚህም አባባል ተነስታ እንደ መስታወት የሳሳውን የሴትን ልጅ ልብ እንዳልጎዳና ዘለዓለማዊ ሕመም እንዳላፈርጥባቸው ታስጠነቅቀኝ ነበር። አጉል ፍቅር ግንኙነት ጀምሬ ራሴንም ሴቷንም እንዳላሳስት ደጋግማ ትመክረኝ ነበር። ወንድ ብቻ ይከዳ ይመስል። ይኸው ዛሬ አንዲት ሴት መቼም የማይሽር ጠባሳ ጥላብኝ ሄደች። ክህደት ልበለው ወይስ ወኔ ማጣት? እሷ ከፈለገች ወኔ ማጣት ትበለው፣ ተበዳዩ ግን እኔ ስለሆንኩ ክህደት እለዋለሁ። ከሰኪና ጋር ከተለያየሁ በኋላ ቀጥታ ያመራሁት ወደ ቤት ነበር። በዛ ስሜት ስራ የመስራት አቅም አላገኘውም። የተፈጠረውን ሁሉ በስልክ ለቢሉ ነግሬው ከኔ በላይ ነበር ያዘነው። የእሱ ሀዘን ግን የኔ ፈገግታ ስለጠፋ እንጂ ሰኪናን ስላጣሁ አይደለም። ድሮም ፍቅረኛነት የሚባለው ነገር ከሰኪና ጋር ስጀምር ቁጣ ቁጣ ብሎት ነበር። እያወቅኩ ለምን እንደምገባበት ሀራም ነገር ላይ መዘውተርን እያበዛሁ እንደሆነ ደጋግሞ ይዘምርልኝ ነበር። ብቻ ግን በጣም ከባድ ነው። ቤት እንደገባው ለትልቋ ማንም መኝታ ክፍሌ እንዳይመጣ አስጠንቅቂያት ገብቼ ተኛው። ለወጉ ጋደም አልኩ እንጂ የሰኪና ምስል አይኔ ላይ የመጣ አላስተኛኝ አለ። ትኳኩስ እንባዎች ከአይኔ ሲወርዱ ይሰማኛል። ወዲያው የመኝታ ክፍሉ በር ላይ ተቆረቆረ። ትልቋ ማንንም ሰው ማናገር አልፈልግም please አልኩ። እሷ ናት የምተው ነው ብዬ። ሀቢቢ ለእናትህን በር ትዘጋባታለህ ማለት ነው አለችኝ። እማዬ ነበረች። ቶሎ ብዬ እምባዬን ጠራረኩኝና ፈገግ ብዬ ከፈትኩላት። ገብታ በሩን ዘጋችውና አልጋው ላይ ያስቀመጠችኝ የተፈጠረ ነገር አለ እንዴ አለችኝ። ውስጤ ጥሩ አይደለም፣ ግን እማዬ ፊት ምንም እንዳልሆንኩኝ ማስመሰል አለብኝ እንዳትጨናነቅብኝ። አይ ምንም፣ ምን ሆንኩ አልኳት ለመሳቅ እየሞከርኩ። እማዬ ሳቅ አለችና ጸጉሬን እየደባበሰችልኝ ልጄ ምን አይነት ስሜት ላይ እንደሆነ በስልክ ሲያውራኝ ሁላ የማውቅ ሆኜ ፊት ለፊቴ ተቀምጦ እማውቅ የሚያቅተኝ ይመስልሃል አለችኝ። ሳላስበው እምባዬ ዱብ ዱብ አለ። ልነግራት ፈለግኩኝ ግን አቅም አጣው። እማዬ አሁንም ከነ ፈገግታዋ ከሷ ውጭ ሴት የለም እንዴ አለችኝ። ማለት እንዴት ማለቴ ማን ነገራት? ግራ ተጋባው። ዘወር ብዬ ሳያት አሁን የአላህ ውሳኔ በፍላጎትህ ልትገፋ አይገባም አለችኝ። እማዬ እኔ እኮ በጣም ነበር የምወዳት አልኳት እያለቀስኩ። አውቃለሁ እሷም ትወድህ ነበር፣ ግን ከቁጥጥሯ ውጭ የሆነ ነገር ቢፈጠር ነው እንጂ። ትንሽ ዝም አለችና ዱድ እኔ ከማንም በላይ አውቅሃለሁ። በጣም ስለተጎዳ ሳታስበው አጉል ውሳኔ ላይ እንዳትወድቅ። አጉል ውሳኔ ማለት አልኳት። ለማለት የፈለገችው እኔ ካሰብኩት ጋር መመሳሰሉን ለማወቅ። እሱ በልብህ ስላለ አልነግረም። ደግሞ አንተ ብቻ ለትዳር ዝግጁ መሆንህን ንገረኝ እንጂ አሪፍ ሚስትን እምድርልህ። እማዬ ልክ ናት። የእሷ ስጋት በዚህ ምክንያት ለሌሎች ሴቶች ያለኝ አመለካከት እንዳይቀየር ነው። ነገሩ ግን እኔ ሁሉንም ሴቶች በሰኪና ምስል በከሃዲያን መነጽር ከፈረጅኩኝ ቆየሁ። አዎ ለመወሰን ቸኩያለሁ። ይህ ግን እስከ ዛሬ ከቸኮልኩባቸው ሀሳቦች ሁሉ ምርጡና ትክክለኛ ነው። ለሴት ልጅ ፍቅር ስትሰጣት በገዛ እጅህ ልብህን የመስበር ያህል ነው እኔ ዘንድ ያለው ዋጋ። ለሴት ልጅ ፍቅር ስትሰጣት መጨረሻው ክህደት ነው። እንደ ሰኪና ሁሉ ነገር አድርጌ ነበር የማስባት። አሁንም ከህይወቴ ወጣሁ ብላ እንኳን ከልቤ መውጣት አልቻለችም። ደግሞም አስረግጬ እላታለሁ እሷ የኔ ካልሆነች ለሌላ ሴት የልቤን በር እንደማልከፍት ማሰቤ ብቻ። ከሰኪና ክህደት በኋላ እንዴት ነው ሌላ ሴት እማምነው? ደፍሬስ እንዴት አፈቅራለሁ? የማይሆን ነገር ነው። አሁን ገና የማየን አባባል ተረዳሁት። መቼም አይፈወስም። ምናልባትም አንተን የሚተካ እስከሚሰጠው ድረስ። ያን አምኖ መቀበል ደግሞ ከባዱ ነገር ነው። በትክክል የሚተካ ማግኘት ከባድ ነው። ከማግኘቱ በላይ ደግሞ ተተኪውን ማመን በጣም ከባዱ ነጥብ ነው። ከእሷ ውጭ ለልቤ ማንንም አላሳምንም፣ ሊያምንም አይገባም። እማዬ ሌላ ሴት እድርሃለሁ ስትለኝ የእውነት ከፋኝ። አፍ አውጥቼ ሴቶች ከሃዲዎች ናቸው ብዬ ለመናገር ተሳነኝ። እማዬ ሴት ናታ፣ ግን ከሃዲ አይደለችም። መቼም ትረሳዋለች ብዬ ዝም አልኳት። እምቤን እየጠራረኩኝ እማዬ ግን በምን አወቅሽ? ማለቴ ማን ነገረሽ? ስለ ሰኪና ከትልቋ በስተቀር ማንም ከቤት ውስጥ የነገርኩት የለም። ዛሬ የተፈጠረውን ክስተት ደግሞ ከቢሉና ከኔ ውጭ የሚያውቅ አልነበረም። እማዬ ፈገግ አለችና ትልቋ ተብዬ ናታ ብላ ሳቀች። እማዬ ይህ ስማችን በጣም ያስቃታል። ለምን ነገረችሽ? ሚስጥር ማውጣቷ ነው? አናደደችኝ። እንደዛ አይደለም ጁድ፣ ስለምታስብልህ ነው። ከቤት ስትወጣ ጀምሮ በጣም አስግተሃት ነበር። ስትመጣ ደግሞ በዚህ ሁኔታ ሲሆን መደበቅ አልቻለችም። ደግሞ ለእናትህ ብትነግራት ምን ችግር አለው አለችኝ። ትልቋን አከበርኳት። እንደ እሷና እንደማየ አይነት ሴቶች ባሉበት ምድር እንደ ሰኪና አይነት መፈጠራቸው አጀበኝ። ሰው አልሆንኩም። የህይወቴን አንድ አካል ካጠገቤ የተለየኝ ያህል ነው የተሰማኝ። ቆይ እስኪ እኔቱ ላይ ነው ጥፋቴ? ስላፈቀርኩ አይመኝም። ምናልባት ያኔ ሰኩን በሳምኳት ቅጽበት ጌቴ እየተበቀለኝም ይሆናል። እውነታውን ካወቅኩበት ሰዓት አንስቶ እስከ ዛሬም ድረስ ስራ አልገባሁም። ስልኬንም ዘግቻለሁ። ለሀቢባና አህመድ አሞኛል ያልኳቸው በእርግጥም አሞኝ ነበር። የኔ ህመም ግን አካላዊ ሆኖ አያሽሩት ነገር ልቤ ላይ ሆኖ አስቸገረኝ። አህመድ ማለት የትልቁ አባት ነው። በሳምንቴ ስልኬን አንስቼ ከፈትኩት። ከሰኪና ጓደኛ ህይወት ብቻ ወደ 30 የሚሆን ጊዜ ተደውሎ ነበር። ደግሞ ህይወት ምን ቀራት? ክህደቷን በደማቅ ግብዣ ልታከብረው መሆኑን ልትነግረኝ ነው ወይስ አማላጅ መላኳ ነው? ውስጤ ላይ ለምን የሚለውን የማወቅ ጉጉት አደረብኝ። ደወልኩላት። ልትነግረኝ የምትፈልገው ነገር እንዳለና እንድንገናኝ ጠየቀችኝ። በሀሳቧ ተስማምቼ አሊያ ሆቴል እንድትመጣ ነገርኳት። ከዚህ በኋላ የበፊቱ ጁናይድ አይደለሁም። ያ ፍቅር የሚያውቀው በፍቅር የሚያምነው ጁናይድ ሞቷል። ሴትን ልጅ መቅረብ ሁላ የማይፈልግ ሰው ነው የሆነው። ስሜት የሚባል ነገር የሌለው ሰው ነው የሆነው። በጠዋቱ የሰኪና ጩኸት ቀሰቀሰኝ። ሰኪናን ከጭንቅላቴ ሰሌዳ ለማጥፋት እየጣርኩኝ ቢሆንም የስልኬ alarm የሆነውን ጩኸቷን ግን የማጥፋት ወኔ አላገኘሁም። የሆነ ኃይል ይይዘኛል። ተጣጥቤ ልብሴን ቀይሬ ስወጣ ትልቋ በር ላይ ቆማለች። ዛሬ ግን ያ ኮስታራ ፊቷ አልነበረም እየጠበቀኝ የነበረው። ያለ ወትሯ በፈገግታ ታጅባ ነበር። እስከ ዛሬ እንኳን እንደዚህ ስቃ አታውቅም። በዛ ላይ ፈገግ ስትል ጉንጮቿ ስርጉድ ይላሉ። ይህን የመሰለ ፈገግታ እስከ ዛሬ እንዴት መደበቅ እንዳስቻላት ደነቀኝ። ፈጅር ሰገድክ አለችኝ። ቁጥጥሯ ይበዛል መሰላችሁ? አሁን አሁንማ በየቀኑ ስለምደጋግመው አብሬ ማለት ጀምሬያለሁ።
አዎ አልኳትና ሌላ ሳትጨምርብኝ ትቻት ወጣው። እንዳልሰገድኩኝ አነጋገሬም ሁኔታዬም ያሳብቃል። ትልቋም ተረታኛለች፣ ግን ሰሞኑን መጥፎ ስሜት ላይ ስለነበርኩኝ ዝም አለችኝ። ትልቋ በእኔ ጸባይ ላይ ለመለወጥ ያልሞከረችው ነገር የለም። ግን በእኔ ደረቅነት በግድ ሰላት እንድሰግድ ከማድረግ ውጪ ሌላው አልተሳካላትም። ስራ ስገባ በስከዛሬው mood አልነበረም። ጥበቃዎቹ ራሱ ሳይገረሙ አልቀሩም። አሁን የበፊቱ ጁነይድ ከሁሉም የሆቴሉ ሰራተኞች ጋር ሳይቀለድ ሳያወራ አይገባም ነበር። የተወሰነ ሰዓት ከሰራሁ በኋላ ህይወት ደውላ ወደ ውጭ እንደወጣ ነገረችኝ። መኪና ስለያዘች እዛው እንድናወራ ፈልጋ ነበር። ገብቼ እንደተቀመጥኩም ህይወት ለምን እንደመጣሁ ታውቃለህ አለችኝ። አቀርቅሬ ስልኬን እየነካካሁ አላውቅም አልኳት። ሰኪና ያልነገረችን አንድ truth ልንገርህ ነው። As I know ነገሮችን positively መረዳት ላይ በጣም ጎበዝ ነህ። So ለማለት የፈለግኩትን እንደምትረዳው ተስፋ አድርጋለሁ አለችኝ። ይቅርታ ስራ አቋርጬ ነው የመጣሁት፣ ፈጠን አድርጊው አልኳት እየተሰላቸው። ትንሽ ዝም ካለች በኋላ ሰኪና አባቷ ሌላ ሰው እንድታገባ ሲገፋፋት የምትወደው ልጅ እንዳለ ማለትም አንተ እንዳለህ ነግራው ነበር እና ምን ስለ ስራህ ምናምን ስትነግረው አሁን ገና ገባኝ። የሰኪና አባት ልጁን ላስተናጋጅ መዳር ከብዶት ነው። እሷ የሀብታም ልጅ ናትና ለእኔ ለድሃው ምን በወጣው። ሳቅ አልኩና okay ችግር የለም ስለነገርሽኝ አመሰግናለሁ ብያት ከመኪና ወረድኩኝ። እሷ የጓደኛዋን ክብር በማይነካ መልኩ ልትከራከረኝ ነበር። ምን ልትፈይድ? ይህን ስላለችኝ ሰኪናን ልትመልስልኝ ነው። ማታ ከስራ ስመለስ ረምላ ከግቢ ውጪ በራቸው ላይ ወንበር አድርጋ ተቀምጣለች። አንዳንዴ እኮ ጤነኝነቷ ያሳስበኛል። በዚህ ሰዓት ውጪ ላይ ምን ትሰራለች? መኪናዋን አስገብቼ በሩን እየዘጋው ዛሬ ተረኛ አንቺ ነሽ እንዴ ዘበኛ አልኳት እየሳቅኩ። አፈጠጠችብኝና ያገባሃል አለችኝ። ዝም እንዳልኳት በሩን ዘግቼ ገባው። ህይወት ሙዴን ባታበላሸው ኖሮ እሷን ነበር ዝም የማስብላት። መኝታ ክፍሌ ገብቼ ልብሴን ስቀያየር ከውጭ የረምላን ድምፅ የሰማው መሰለኝ። ቀስ ብዬ በመስኮት ብቅ ስል የፈረደበት ወንድሟ ላይ በቃላት ትወርድበታለች። ታላቋ ነው ግን እሷ ናት ቀጥ አድርጋ ያዘችው። ረምላ እጁን ይዛ ግቢ ውስጥ አስገባችውና ወገቧን ይዛ በቆመበት ዙሪያውን እየተራመደች እውነቷን ካልተናገርክ ዛሬ እዚህ ቤት አትገባም አለችው። ወንድሟ ፊቱን እያጨማደደ ረምሌ የኔ እህት፣ ኧረ በእናትሽ አታካብጂ፣ እኔ ከአንቺ የምደብቀው ምንም ነገር የለም እኮ አላት። ረምላ በዛው አስተያየት እያየችው
እማን አሂ የፈለገ ነገር ብትደብቀኝ ምንም አይመስለኝም፣ ግን ከመድረሳ አንድ ሳምንት ሙሉ መቅረትህ መስማቴ ግን አስከፍቶኛል። ምክንያትህን ማወቅ እፈልጋለሁ
አለችው። አማን አንገቱን ደፋ። አሁን ይሄ ወንድ ነው እንዲህ ስትለፈልፍበት ዝም ብሎ ይመለከታታል? እኔ ቢሆን በጥፊ ብዬ ይሰጣት ነበር። ያውም ታናሹ ምኑ ብሽቅ ነው። ረምላ ትንሽ ዝም ካለች በኋላ አማን፣ በእርግጥ ይህ ሁላ የምታደርገው እዛ ካሉት ልጆች እድሜ ስለሚበልጥ እየተሰማህ ነው። ግን ደግሞ ከልጅነትህ ጀምረህ ችላ ስትል ይህ እንደሚመጣ መገመት ነበረብህ። አማን ትንሽ ዝም አለና እሱን እኮ ነው የምልሽ ረምሊ፣ ከአሁን በኋላ አወቅኩ አላወቅኩ ምን ትርጉም አለው? አትሳሳት፣ አንድ ታሪክ ልንገርህ ስትል ሳቅ አለና ረምሊ፣ በዚህ ሰዓትም ታሪክ እህረ ይደብራል። ዝም ብለህ ስማኝ። አንዲት የ80 ዓመት አሮጊት ነበሩ። ምንም አይነት የዲን እውቀት አልነበራቸው። ግን 80 ሞልቶኛልና ከዚህ በኋላ ብዙ ስለማልኖር ምንም አያደርግልኝ ብለው አልተዉትም። አንድም ቀን ያልተገለጡትን ቁርአን ሙሉ ለሙሉ ማንበብ ጀመሩ። በዛ ብቻ አላቆሙ። ሙሉ ቁርአኑን በቃላቸው ማሐፈዝ ያዙ። አየህ፣ ማሰብ ብቻ ይበቃል። በእርግጥ የምንሞትበትን ቀን ባናውቅም አንተ ገና 25ህን አላለፍክም።
አይደለም 25 90 ቢሞላህ ትተዋለህ አለችው። እውነት ይህ ንግግር ከሷ መውጣቱ ገረመኝ። ያቺ ሳትሰድበኝ ሳትገላምጠኝ የማታልፈው ረምላ ናት ይህን ያወራችው። ይገርማል። የረምላ ወንድም አማን በነገረችው ታሪክ ልቡ የተነካ ይመስላል። ከዚህ በኋላ ላለማቋረጥ ቃል ገብቶላት ተያይዘው ወደ ቤት ገቡ። ሲያስቁ። ክፍል 4 ይቀጥላል። Like፣ share፣ subscribe በማድረግ ለወዳጅ ዘመዱ ያጋሩ።